አሰላሙ አሌይኩም። ህልም ያሉ ህልምዎንስ በሸሪያው መንገድ ማስፈታት ይፈልጋሉ? እንግዲያውስ ይህን channel subscribe በማድረግ ቤተሰቡን ይቀላቀሉ። ውድ የበሊግ ቲቪ ቻናል ቤተሰቦች፣ ዛሬ ወደ እናንተ ይዘንላችሁ የቀረብነው ስለ አይጥና ስለ ድመት በህልም ማየት ነው። እስላማዊ ፍቹ ምን ይመስላል የሚለውን ወደ እናንተ ይዤላችሁ ቀርቤያለሁ። ከዛ በፊት በሊግ ቲቪ የቢዝነስ ዋጋ መረጃዎችን እንዲሁም የቤት እቃዎችን ይዞላችሁ ወደ እናንተ የሚቀርብ ቻናል ነው። በዚሁ አጋጣሚ የቤት እቃዎችን ከሀገር ውስጥም ሆነ ከውጭ ማዘዝ የፈለጋችሁ ስልክ ቁጥሬን ተጠቅማችሁ ማዘዝ ትችላላችሁ። አንድ ሰው ስለ አይጥ በህልሙ ካየ የእምነት ጉዳይ፣ የዝሙተኛ መሰሪ ሴት እንዲሁም የሌባ ምሳሌ በመሆን ያገለግላል። የሰዎችን ገመና በአደባባይ በማብቃት ተግባር የሚሆን ተንኮለኛ ሰው መገለጫም ናት። የአይጥ የህልም ፍች ማለት ነው። አይጦች ከቤት መልቀቃቸውን ያለመ ከእርሱ ቤት በረከት መራቁና የሀብቱን ማሽቆልቆል ያስጠነቅቀዋል። ለማዳ የቤት አይጥ እንዳለው በህልሙ ያየ የቤት ሰራተኛ ወይም ዘበኛ ሊቀጥር ነው የሚለውን ያሳስበናል። ጥቁርና ነጭ አይጦች። ጥቁርና ነጭ አይጦች የቀንና ሌት ምሳሌዎች ናቸው። ከጥቁር ወይም ከነጭ አይጦች አንዳቸውን ያለመ ያ ማለት የህልም ፍቹ በረዥም እድሜ ይበሰራል። አይጥ ልብሱን ስትኮመኩምበት በህልሙ ማየቱን ያየ ሰው ወይም መብላቷን እንደማለት ነው። አንዳች እቅድ ይነድፋል የሚለውን ያስይዘናል። የህልም አይጥ የህልመኛውን እጮኛ ወይም የእድር ባይ እውነተኛ አቋሙን በግልጽ የማታሳውቅን ድብቅ ሴት ለመግለጫም ይውላል። አይጥ መያዙን በህልሙ ያየ ሰው ከአንዲት ሴት ጋር ያለውን ጓደኝነት ወይም ጋብቻን ያመለክታል። ከሴት ልጅ በኩል የሚገኝ ጥቅም መኖሩን ማሳያም ሊሆንም ይችላል። ተመሳሳይ ፍች አይጥ መግደሉን ላለመም ሰውም ይሰጠዋል። የአይጥ ቤተሰብ በአንድ ጉድጓድ መሰባሰቡን ያለመ ወደ ህይወት ፍጻሜው መቃረቡን ያሳውቀዋል። አይጥ በሸሚዙ ውስጥ መሆኗን በህልሙ ያየ ሰው መልካም ስራ የሚገራላት ሴት ጓደኛ ምሳሌ ናት የሚለውን ያስይዘናል። የአይጥ ቆዳ እጅግ መልከ ጥፉ ከሆነች ሴት በኩል የሚገኝ አነስተኛ ገንዘብን ያመለክታል። ድመት እንደቧጨረው ወይም እንደነከሰው ያለመ በህልሙ ያንን ዓመት ህመም ያሰገዋል። የዱር ድመት ንክሻውን ማለም ከተራው የድመት ዘር የከፋ አደጋን የሚያስጠነቅቅ ነው። ድመት በዝምታና በአደብ በቤቱ መቀመጡን ያለመ የሰላምና የብልጽግና ዓመትን ይበሰራል። አደብ ያጣና ጩኸታም ግዙፍ የዱር በቤቱ ያለመ አደብ ያጣና ጩኸታም ግዙፍ የዱር እንስሳትን በቤቱ ያየ ሰው ዓመቱ አስቸጋሪ ሊሆን መቻሉን ያሳስበዋል። ወንድ ድመት መሸጡን በህልሙ ያየ ሰው በልዩ ልዩ መስኮች ላይ የሚያደርገውን የገንዘብ ስጦታ ያመላክታል። ወደ ድመት መለወጡን ያለመ ሰው በስርቆት የሚተዳደርና የሚጎዳውን የሚከጅል መሆኑን ያሳያል። ከድመት ጋር መጣላቱን በህልሙ ያየ ሰው ረዘም ያለ ጊዜን ለሚወስድ ህመም መጋለጥን ሊያሳስብ፣ በመጨረሻም ግን ሙሉ በሙሉ ማገገምን አበሳሪ ነው። ህመምተኛ ሰው ድመትን ድል ማድረጉን ማለሙ በቅርቡ እንደሚፈወስ ይበሰራል። ውድ የበልግ ቲቪ ቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት ስለ አይጥና ስለ ድመት የህልም ፍች ይህንን ይመስላል። ቪዲዮን ከወደዳችሁት like እንዲሁም ለሌሎች እንዲደርስ share ማድረጋችሁን አትርሱላችኋለሁ። እንደነገርኳችሁ በልግ ቲቪ የተለያዩ የቤት እቃዎችን ወደ ተለያዩ ሀገር እየሰራ ማድረስ ይገኛል። እናንተ ማሰራት ከፈልጋችሁ ስልክ ቁጥሬን description ላይ አስቀምጥላችኋለሁ። ያን ተጠቅማችሁ ማዘዝ ትችላላችሁ ያልኩ በዚሁ አጋጣሚ በሌላ ህልም ፍች እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።